አማኝ ሕዝብ ባለበት ሀገር መግደል፣ መዝረፍ፣ ማንቋሸሽ ያጸድቃል የተባለ ይመስል በብዙ መከራን ተቀበልን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ላይ በርካታ ልጆቿን እንዳጣችም የተገለጠም እውነት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተፈጸመ ስለተባሉ በርካታ ግፎች አባቶች በምን ሁኔታ ላይ ይገኛሉ? ቤተክርስቲያን ውስጥ የተፈጸሙና እየተፈጸሙ ያሉ እጅግ አሳፋሪ ግፍ፣ ብፁዓን አባቶች ላይ የተቀሰረው ሴራ ምን ያክል ይጓዝ ይሆን? ዛሬም በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የተቃጣው የሞት ጥቃትስ እንደቀጠለ ነው። በማርያም ቤተክርስቲያን ቅዳሴ ላይ የተፈጠረው ነገር እጅግም አስደንጋጭና ያልተጠበቀ ክስተትም ነው። ዛሬም የሚገደሉ ኦርቶዶክሳውያን ቁጥርም እጅግ እየጨመረ መጥቷል። ይህንንም መረጃ በዝርዝር ይዘንላችኋል የምታደምጡት ይሆናል። በሌላኛው መረጃችን እጅግ ያሳዝናል። በድንገት በተፈጠረው አደጋ እጅግ ልብ ሰባሪና አሳዛኝ ክስተት ተፈጥሯል። በመዲናችን አዲስ አበባ ላይ የተፈጠረው ብዙሃኑንም አስደንግጧል። ጉዳዩ ምን ይሆን የሚለውን እንዲሁ በመረጃችን አካተን ይዘናል። እስከ መረጃው ፍጻሜ አብሯችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ 99% አማኝ ሕዝብ ባለበት ሀገር መግደል፣ መዝረፍ፣ መስደብ፣ ማንቋሸሽ ያጸድቃል የተባለ ይመስል በብዙ ተገዳደልን፣ ተዘራረፍን፣ ተሰዳደብን። እከሌን ግደለው፣ ፍለጠው፣ ዝረፈው፣ ቁረጠው እየተባባለን በደቦ ፍርጃ ብቻ ስንቱን ሳጣን። በሀገራችን ላይ የተዘራው የዘር ፖለቲካ እንዲሁም ፖለቲከኞች ለጊዜያዊ የፖለቲካ ትርፍ ሲባል ያለ እውቀት እንዲሁም በስሜት ራሳቸው በፈጠሩት ብሂል የሚባል አጥርም አንድን ሕዝብ በአደባባይ አጉል ፍርጅ በመስጠት እየዳረጉት የነበረው ንግግር የብሔር ፖለቲካ እጅግ እንዲጋጋል በማድረግ በሕዝቦች መካከል አለመተማመን እንዲፈጠርና በብሔር ታርጋም በርካታ እንዲገደሉ ቤታቸው ባዶ እንዲቀር አድርጓል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህ ሁሉ መከራ ተቃውሞ ከደረሰባት ውስጥ አንደኛዋም ግንባር ቀደሟም ነች። የፖለቲካ አጀንዳቸውን ለማራመድ በርካታ ቆብ የደፉ አባት የሚል መጠሪያ ስም የተሰጣቸው ነገር ግን እነሱ ከስማቸው ፈጽሞ የተቃረነ ግብር የሚፈጽሙ በጎቻቸውን የሚያስበሉ እረኞች፣ ቤተክርስቲያንን የሸጡ ባንዳዎች ከሚባለው በላይ ተንሰራፍተው የአንዱን አባት የምዕመናን ሞት ስቃይና ስደት ላይ እያሳለቁ በሚመስል መልኩ ይህ ጊዜ ለቤተ ክርስቲያን ምቹ ጊዜ ነው ሲል በድፍረት ሲናገር ይደመጣል። ሌላው መከራዋን ገልጦ ለማሳየት ሲጥር አንዳንዶቹ ፖለቲከኛና ዘረኛ አባቶችም ሊያስጠምዱትና ከቤተ ክርስቲያን ሊያርቁትም ይወዳሉ። የምዕመናን ስቃይ መገናዘብ የተሳናቸው ሊያደርጉት የሚገባ ነገር ግን ደግሞ እነሱ የምዕመናን ስቃይ መጋባት ሲያቅታቸው በሌላ ነገር ተጠምደው በእጅ አዙር ይበልጡኑ ለቤተ ክርስቲያን ራሳቸው ትልቅ ፈተና ሆነውባትም ይገኛሉ። በወጡበት አውደ ምሕረት ላይ ቃለ እግዚአብሔር ማስተማርና መስበክ ሲገባቸው ብሔራቸውና ዘራቸውን ፖለቲካ ለምዕመኑ ሲመግቡም ይታያሉ። ኦርቶዶክስ ቤተ ክርስቲያን በአሁኑ ጊዜም ፖለቲካና ሃይማኖት እንደ ህገ መንግስት ሲኬድ መንግስት ቤተ ክርስቲያን ላይ ሰተት ብሎም ገብቷል። በአሁኑ ጊዜም ፖለቲካና ሃይማኖት ፍጹም ሊለያዩ በማይችሉ መልኩም ተጣምረውም ይስተዋላሉ። ሃይማኖቱ ወደ ህገ መንግስት ሲሄድ መንግስትም ቤተ ክርስቲያን ላይ ሰተት ብሎም ገብቷል። አማኞች ያሉበት እስከማይመስል ድረስም በዚህ ጉዳይ መላማታለች። ቤተ ክርስቲያን ጥቂት የሚባል ነገር ብቅ ባለ ቁጥር በጉዳዩ መንግስት ገብቶ ማየትም የግድ የሚመስል እየተለመደ መጥቷል። ቤተ ክርስቲያን ጉዳዮችን በራሷ የምታደርግ ትመስላለች። የተለያዩ በራሷ የምታደርግም ትመስላለች። የተለያዩ ቦታዎች አሁን ላይ ቤተ ክርስቲያን የነጋዴና የሙስና ቤትም ሆናለች። እናንተ የወንበዴ ዋሻ አድርጋችሁታል ብሎ በቅዱስ ቃሉ እንደተጻፈ የትኛውም ድርጊት ሁሉ በአሁኑ ዘመን ከቤተ ክርስቲያን በውስጧ ሆነው የሚያቆስሏቸው፣ የሚያስለቅሳት፣ የሚነግዱባት ሁሉ ይኸው እጣም ይደርስባቸዋል። በተቃራኒው ደግሞ የሚሞቱላት እረኝነታቸውን የተረዱና በጎቻቸውን አጥብቀው የሚጠብቁ አባቶችም በርካታ ፈተናና መከራ ቢበዛባቸውም እውነትን ይዘው ሲጋፈጡ ይስተዋላሉ። ታዲያ በዚህ ጊዜም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህ አባቶች እነማን ናቸው የሚለውም የተደበቀ አለመሆኑ የአደባባይ እውነት ነው። አስከትለን ወደ ያዝንላችሁ መረጃችን ስናልፍ የፖለቲካ ፓርቲዎች በዛሬው ዕለት አስቸኳይ መግለጫ አስተላልፈዋል። መንግስት የሰው ሞትን ትኩረት እየሰጠው አይደለም ሲል እናት ፓርቲም የራሱን መግለጫ ማከሉን ተመልክተናል። በመግለጫው እንዳለውም ከሆነ ድርጊቱን ማስቆም እንዳለበት አጥብቆም ጠይቋል። እናት ፓርቲው አሁናዊ የኢትዮጵያ የጸጥታና ደህንነት ሁኔታ እንዴት ይገመገማል፣ በምን ደረጃ ላይ ይገኛል ስለሚለው ጉዳይም ምላሽ የሰጠ ሲሆን በምላሹም ሀገራዊ ሁነት የውድቀት አፋፍ ላይ ነው ያለው። ኢትዮጵያ ከእግዚአብሔር ጥበቃ በታች የመጨረሻ የሚባለው ሰቆቃን እያየች ነው። ሰው በሰላም ወጥቶ የማይገባበት፣ የሰው ሞት የእንስሳት ሞት ያክል የሚያስጨክንበት ጊዜ ላይ ደርሰናል። በሌላ ጎኑ ሞት አለ፣ በሌላ መንገድ ደግሞ ሞቱን የሚንቅም አለ። ይሄ በለውጥ ሂደት ውስጥ የሚያጋጥም ነውና እኔ ትክክለኛ ስራዬን እየሰራው ነው። ከኔ ስንፍናና ጉብዝና የሚገናኝ አይደለም ብሎም የሚያምን፣ ለህዝብ ሞት እውቅና የማይሰጥ ስርዓትም ነው ያለው። ለዚህም መፍትሄው ምንድነው በሚለው ዙሪያም የአማራ ህዝብ የህልውና አደጋ ከፍተኛ መከፋት ውስጥ ወድቋል። እናም መንግስት እሰጥ አገባውን አቁም ወደ ድርድር መምጣት አለበት። ድርድሩ ደግሞ ቄስ ሼክ በመላክ አይሆንም። ምክንያቱም ይህ ስርዓት እንዲህ አይነት እሴቶችን የሚያከብር ይመስላል እንጂ አይቀበልም። የሚቀበለው ባለ ዶላር ባለ ዩሮዎችን ነው። ስለዚህ እነሱ በተገኙበት ለነሸኔ እንደተደረገው ቁጭ ብሎ መነጋገሩም የተሻለ ነው። መርጦ አልቃሽ ናችሁ የሚል አስተያየት ለፓርቲያችን ይሰጣል። ለዚህ ምላሻችሁስ ምንድን ነው በሚለው ዙሪያም በኢትዮጵያ ፖለቲካ ውስጥ ትግራይ በተለይ አማራ፣ በሃይማኖት ደግሞ ኦርቶዶክስ በፍጹም target ተደርጎ ይገደላል። ይህ ማለት ኦሮሞ ውስጥ ያለው ኦሮሞ አይገደልም ማለት አይደለም። በእስልምናውም በክርስትናውም ነባር በሆኑት ተደጋጋሚ ግድያ ይደረጋል። በዛ ምክንያት ሞቅ ብሎ ተሰምቶት ሊሆንም ይችላል። ሞቅ ብሎ የተሰማ ግን በተግባር የተደረገ ነው አልተደረገም ብሎ የሞገተን አካል የለም፣ ሊኖርም አይችልም። ምክንያቱም እውነት ነውና። እንደ ፓርቲያችን የምንለው ጫና ቢኖርም በአመራሮች ላይ እስራት እየተፈጸመ ነው። በአብነት የወልዲያ አካባቢ ጽህፈት ቤትም ኃላፊ ዶክተር ደርበው በአዋሽ አርባም በስር እየማቀቀ ይገኛል። ምርጫ ቦርድ የተሻለ ነበር በዘመነ ብርቱካን፣ አሁን ለምን ብሎ የሚጠይቅም የለም። ስብሰባ መሰብሰብ በአካል ማግኘትም አይቻልም። ፖለቲካ ላይ መስራት በእሳት ላይ እንደመጫወት ነው ያደረጉት ስርዓቱን። ቀጣይ ይደረጋል ተብሎም ለሚጠበቀው ሀገራዊ ምርጫ ምን አይነት ዝግጅት እያደረጋችሁ ነው የሚለው ጥያቄ ቀርቦብናል። ዝግጅት እያደረግን ነው። እውነት ምርጫ አለ ወይ የሚለው ጥያቄም በሁላችንም አይምሮ ውስጥ የሚመላለስ ቢሆንም እያደር የምንገልጸው ጉዳዮችም ይኖራሉ። በምርጫ ተሳትፈን ማሸነፍ ነው ብቸኛው አማራጫችን በማለትም እናት ፓርቲ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በአማራና በትግራይ ላይ እየተደረገ ያለውን በደልና ግፍ በመቃወምም በዛሬ መግለጫው ላይ ማተቱን ተመልክተናል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ እጅግ አሳዛኝና አስደንጋጭ ዜና ተሰምቷል። በሻማ ፋብሪካ ጋራዥ ላይ የተነሳው የእሳት አደጋ በርካታ ጉዳትን አድርሷል። ትላንት ግንቦት 5 ቀን 2016 ዓ.ም በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 ኢንዱስትሪ መንደር ከሌሊቱ 10 ሰዓት ከ25 ላይ በሻማ ፋብሪካ ጋራዥ ላይ የተነሳው የእሳት አደጋ በንብረት ላይ ከባድ ጉዳት ማድረሱን የአዲስ አበባ እሳትና አደጋ ስጋት አመራር ኮሚሽን አሳውቋል። የኮሚሽኑ ሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እንደገለጹትም ከሆነ በእሳት አደጋው አክማ የተባለ ሻማ ፋብሪካ አብዛኛው ክፍል የወደመ ሲሆን በፋብሪካው አጠገብ በነበረው ጋራዥ ውስጥ የነበሩ አምስት ተሽከርካሪዎች ላይም ከባድ ጉዳትም ደርሷል። የእሳት አደጋውን ለመቆጣጠር አምስት የአደጋ መቆጣጠር ተሽከርካሪ፣ 40 የአደጋ ጊዜ ሰራተኞች የተሰማሩ ሲሆን የእሳት አደጋው በአቅራቢያ ወዳሉት ፋብሪካዎችም ሳይዛመት መቆጣጠርም ተችሏል። የፋብሪካው ከፊል ማሽነሪዎች በጋራዥ የነበሩ በርካታ ተሽከርካሪዎችንም ማዳንም ተችሏል። በፋብሪካው የነበሩ ጥሬ እቃዎች፣ ተቀጣጣይ ኬሚካሎች ለእሳቱ መባባስ አስተዋጽኦ አድርገዋል። የአደጋው መንስኤ በፖሊስ እየተጣራ ሲሆን በአደጋው ምክንያትም በሰው ላይ የደረሰ ጉዳት የለም ሲሉ መግለጻቸውን ተመልክተናል። ውድ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።